ነው ለማለት ነው። በጣም ብዙ ሀሳብ ነው ያለው። ይቅርታ፣ አመሰግናለሁ። በሌላ ጊዜ እንገልጻለን።
ቃለ ሕይወት ያሰማልን አባታችን፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ እርሶም በዚህ በ15 ቀን ባለው አሁን ቀሪ ቀናት ውስጥ የሚችሉ ከሆነ አንዱን ቀን schedule አድርገው ገብተው ማስተማር ይችላሉ። ከልብ እናመሰግናለን። ቃለ ሕይወት ያሰማልን አባታችን። መምህር ሚካኤልም እንዲሁ። እንዴት ናችሁ ተወዳጆች? አንዳንድ ጊዜ እንግዲህ እንደዚህ አይነት መልሶች ለመስጠት እንገደዳለን። የምንሰጠው እውነትን እውነት ማለት ስላለብን ነው። አንድ በእስራኤል ሀገር የሚኖሩ መነኩሴ፣ እማሆይ ይቅርታ፣ መልእክት ልከውብኝ ነበረ። ያው በ social media ላይ አይታችኋል። ቢኒያም ሽታዬ ቅዱስ ፓትርያርኩን የዘለፉበት ምክንያት፣ እኔ ቅዱስነታቸውን አልዘለፍኩኝም። መዝለፍ concept ኡን እማሆይ ካላወቁ በኋላ እንግዲህ በደንብ መዝለፍ ማለት ምን ማለት ነው? እኔ ልክ አይደሉም ነው ያልኩት። ልክ አይደሉም ማለት ደግሞ ያልተመቻመቸ የኦርቶዶክሳዊነት የመለኪያ ሚዛን ነው ብዬ አምናለሁ በነገራችን ላይ። እና ከዛ በተረፈ እንግዲህ ከዘር ፖለቲካ ጋር ከሊገምዱበት ያሰቡትን መንገድ ቃል በቃል እመጣበታለሁ። እንግዲህ እኔ አንድ እውነት ልንገራችሁ፣ ሰው ነኝ፣ ድካም ሊታይብኝ ይችላል። ግን በህይወቴ የማደርጋቸውን ነገሮች ልክ ያው ጣሊያን ቤት እንዳደግኩ ታውቃላችሁና ጣሊያን ምን ይላል? ዘጠኝ ለካ አንዴ ቁረጥ ይላል። እና ዘጠኝ ለካ አንዴ ቁረጥ እና አንድ ነገር ከማድረጌ በፊት በአንክሮት የምለካ ሰው ነኝ። ዘጠኝ ለካ አንድ ቁረጥ እና ምናልባት በአንዴ አንዴ የምቆርጥ ሰው አይደለሁም። ከዛ በተረፈ በዚህ በትግራይ ጦርነት እብሪት ከሆነብን ለንግግር እንግዲህ sorry ይህን ቃል ስናገር፣ ከትግራይ ጦርነት በፊት ብዙ የተናገርኳቸው ነገሮች አሉ። አንዱም አያሳፍረኝም በነገራችን ላይ። ለምሳሌ ህወሓት ምርጫ ሲያደርግ ተቃውሞ ያለው ልክ አይደለም ብያለው። በጣም ደስ የሚላችሁ ነገር ሰፈሬ ላይ አካባቢዬን ወክዬ እንደ አንድ volunteer የሃይማኖት ሰው፣ volunteer እንደ አንድ ሃይማኖት ሰው በትልልቅ የኢህአዴግ ስብሰባዎች ላይ እድሉን አግኝቼ ተሰብስቤ አውቃለሁ። ሁሌም በተሰበሰብኩ ጊዜ ግን በጣም የሚገርመኝ ነገር አንደኛ ለህዝቤ ነው የምናገረው፣ ስለ ህዝቤ ነው። እግዚአብሔር የተመሰገነ ይሁን። ያን stand አላሳጣኝም እግዚአብሔር። በደንብ ስሙ። ስለ ራሴ ልደሰኩር አይደለም፣ ግን እውነትን እውነት ብለን ማለፍ ስላለብን አንዳንዶች ትላንት መታችሁ ብላችሁ ልታሳቅቁን የምትሞክሩ ከዚህ ቅድስት ቤተ ክርስቲያን አንዳንዴ በገንዘብ፣ አንዳንዴ በሌላ ነገር፣ አንዳንዴ በሌላ ነገር ስም እየሰጣችሁ ልትገፉን የምታስቡ፣ አሁን ደግሞ ይልቁኑ በዘር ትላንትና በኦሮሚያ ትላንት በሆነ ነገር እያላችሁ ዛሬ ደግሞ እንዲህ ልትገፉን የምታስቡ ሰዎች ስላላችሁ በመጀመሪያ ደረጃ ማን እንደሆንን እንደሆንኩኝ በንጹህ ሕሊና ለማስረዳው አስረዳለሁ እና እማሆይም መልስ መልስልን ስላሉኝ ነው ግልጽ የሆነ መልስ መመለስላቸው። ስለዚህ በተሰበሰብኩባቸው ስብሰባዎች ለሀገር የሚጠቅም ነገር ነው ስናገር የነበረው በኢህአዴግ ዘመን ማለት ነው። በኢህአዴግ ዘመን ስብሰባ ተጠርቼ አውቃለሁ። በሚገርም ሁኔታ ሰፈሬ ላይ መጠየቅ ትችላላችሁ። እንደ አንድ ዜጋ ንቁ የልማት ተሳትፎ አደርግ ነበረ፣ ግዴታዬ ስለሆነ። የተዘረፈ ብርን እንትን አደርግ ነበር። አይረሳኝም። በኢህአዴግ ዘመን 20 ሚሊየን ለወንዞች ተፋሰስ ተብሎ ተጭበርብሮኛ ሰፈር Boldly በሀሌታ ቲቪ የሚባል ላይ ገብቼ እኔ ነኝ የተናገርኩት፣ እንዳትዘነጉት ማለት ነው። እና ብሩ የት ገባ የሚል ማለት ነው። እና በተሰበሰበውን ቁጥር አዋጅ 47 ሊደገም ነው። አሁን አብይ የሰራውን ስራ ይሄ ቤት 51% ያለው ይውረስ፣ የአዋጅ 47 ትርፍራፊን ወይ መውረስ ወይ ከፍ ያለውን የያዘ ይንጠቅ የሚለው ላይ የሊዝ አዋጁ ላይ የመጨረሻው የሊዝ አዋጅ መሻሻያ ላይ ነበርኩኝ። በነገራችን ላይ ነበርኩ፣ በጽኑ በጽኑ ተቃውሞ ያለው ደግሞም እውነት እውነት achieve አድርጌያለሁ ብዬ አስባለሁ። ከዛ በኋላ እንዲህ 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 እያለ ኢህአዴግ እነዚህ አራቱ ፓርቲዎችም ሲቋቋሙ እያንዳንዱን ነገር በጣም በሰከነ ነገር ነው የምመለከተው። በነገራችን ላይ እንዳትረሱት ፓርላማ በጣም ነበር የምሰማው። Especially በነ መለስ ዜናዊ ዘመን በጣም ነበር የምሰማው። በነገራችን ላይ ቁጭ ብዬ ቁጭ ብዬ ነበር የምሰማው የመለስ ዜናዊ ንግግር፣ የክቡር ጠቅላይ ሚኒስትር መለስ ዜናዊን፣ የነ ቡልቻ ደመቅሳ፣ የነ መረራ ጉዲና፣ የነ ልደቱን በ97 ምርጫ ላይ እና በጣም ብዙ ነገር አስብ ነበር። በዚህ አጋጣሚ ጀነራል ጃገማ ኬሎ ያው የባለቤት አያት ስለሆኑ በጣም በቅርበት ይነግሩኝ ነበር። ልደቱ ማለት ይሄ ነው፣ ትዝታው ማን ነው ስሙ መራራ ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው። በነገራችን ላይ አባባ የነገሩኝ ነገር ሁሉ achieve ነው ያደረገው። በነገራችን ላይ አባባ ያወሩኝ ሁሉ ወሬ ማለት ነው። እና ልደቱ እንደዚህ ነው፣ እንዲህ ነው፣ አይምሰል፣ ብርሃኑ እንዲህ ነው፣ እገሌ እንዲህ ነው፣ ፕሮፌሰር በየነ ይሄ ነው፣ እንትና ይሄ ነው፣ እንትና ይሄ ነው፣ ኢንጂነር እንትና ይሄ ነው ያሉኝ። ቢኒያም ለፖለቲካ የሚበጁ አይደሉም፣ እነዚህ ለሀገር የሚበጁ አይደሉም። አንዳንዶቹ ያሉኝን አግኝቻለሁ በነገራችን ላይ። ስለዚህ መለስ ዜናዊ በፓርላማ የሚመልሰውን መልስ የሚመልሱትን መልስ በአንክሮት እና በዚህ ሁሉ ግን ባይገርማችሁ በዛ 10 ዓመት ነበርኩ ብሎ አብይ አህመድ ሲናገር አንድ ቀንም አብይን ፓርላማ ውስጥ አይቼው አላውቅም። Sorry ይህ ስናገር ማለት ነው። በጣም ነበር የምከታተለው። ከዛ በተረፈ ፓርላማም አንድ ስብሰባ ላይ የመግባት እድል ነበረኝ፣ ትዝ ካላችሁ እንደዛ። ከዛ በተረፈ ግን ሚዲያም ደግሞ ስጀምር ከሰገነቱ ላይ የተቀመጣችሁ አባቶች ብዬ ስወቅስ የነበርኩትም እኔ ነኝ። በነገራችን ላይ ማየት ትችላላችሁ ወደኋላ ሰገነት ላይ አይታችሁ ከሆነ የሃይማኖት አባቶች እና ዲፕሎማቶች ይቀመጡ ነበር እና በጣም ስናገር የነበረው ማለት ነው ያኔ ሲታወጅ በኢህአዴግ ጊዜም ማለት ነው። እና ከ91 ጀምሬ እንደ አንድ ጎልማሳ፣ እንደ አንድ የትውልድ ባላደራ 91 አይረሳኝም። የኢትዮ ኤርትራ ጦርነት ከዛ ጊዜ ጀምሬ የማስባቸው ነገሮች ነበሩ እና የትግራይ የኤርትራ ግጭት ምን ያህል እንደሚያም especially በግፍ ንብረታቸው የተነጠቁ፣ በዚህም ደግሞ እውነት ለመናገር አዲስ ሰፈር ላይ ከነ አለፎም ከሚባሉ ሰዎች ጋር ተናንቀን የሰዎች ቤት ያስመለስንባቸውም ጊዜያቶች አሉ። የኤርትራውያኖች ቤትን ማለት ነው። Okay፣ እንግዲህ አሁን በደንብ እንድታስተውሉ የምፈልገው አሁን ይሄ የሰው stand ነው። እኔ ብፈልግ ብልጽግናን መደገፍ እችላለሁ። ብፈልግ የሆነ ነገር ፓርቲ መደገፍ እችላለሁ። የሆነ ነገር ማለት እችላለሁ። የህወሓትን መደገፍ እችላለሁ። አለመደገፍም እችላለሁ። ግን እኔ ወደዳችሁም ጠላችሁት ባለፉት ዘመናት ለህዝቤ የሚጠቅመውን ነገር ነው ስደግፍ የነበረው። ስለዚህ ኢህአዴግ ሲለቅ አራቱ ሲመረጡ በለማና በአብይ መካከል የነበረውን ከማናችሁም በተሻለ ለማ እኔ church ነበረ። Almost እውነት ለመናገር ቆሜ ስሰብክ ለማ ቁጭ ብሎ የሚማር ሰው ነው የነበረ ነው እና already ቦታው ይሰጠዋል የሚል ነገሮች እንዳለ አቅ ነበረ። Already ይሄ ነገር እየቀጠለ መጣና አብይ ወደ position መጣ። አብይም ደግሞ ራሱን የቻለ ታሪክ አለ። ሶስተኛ መጽሐፉን ለእኛ ቤተክርስቲያን ሰጥቷል። እንደዚህ አይነት ነገር አለ። ከዛ በኋላ ሁላችንም እንግዲህ አብይን እግዚአብሔር የሰጠን ብለን ሁላችንም አጨበጨብን። ከጥቂት ምናልባት -1 ምናምን ምናምን percent በቀር ለዛውም 1% እኮ አይሞላም። በነገራችን ላይ ከ120 ሚሊየን 1% ላይ ሞላ ይችላል። በነገራችን ላይ እና 1% አይሞላም አብይን የጠረጠረ ማለት ነው። መጠርጠር ብቻ ሳይሆን የቅርቦቹ እንኳን ያው position ኑን ሲይዝ ሌላ ነገሮች እንደታሰቡ ታውቃላችሁ። Okay፣ ያ ብቻ አይደለም፣ ሙሉ ህወሓት እንኳን በአብይ ታምኗል። በነገራችን ላይ አይረሳችሁም? የሐዋሳው ስብሰባ አይረሳችሁም? እኔን ማሳቀቅ አትችሉም። እኔ ቢኒያም ነኝ። በነገራችን ላይ የሐዋሳው ስብሰባ አይላችሁም? ደብረ ጽዮን ገብቶ ሲናገር የነበረው እያንዳንዱ ስብሰባ late የሆኑበትን ምናምን እንዳለ ቁጭ ብዬ ሰምቻለሁ። እሺ አብይ ነገሰ እና በቀል ለካ ውስጡ አለ። በቀል ውስጡ ስላለ እኛ መስራት ያለብንን ነገር መስራት ጀመር። ከዛ በኋላ እንግዲህ የትግራይ ህዝብ ወደ ጦርነት ይገባል ብዬ ለ micro second የምናስበው ነገር የለም። እንደው ሌላ ነገርም ለምን honest በቅንነት ማነች የደቡብ ክልሏ ሲረካከቡ ምን ሲሉ ምን ሲሉ ምን ሲሉ ነበሩን እኮ ሁሉም ነገር ማለት ነው። ኃይለ ማርያም እኔ በደንብ ነው በነገራችን ላይ ያየሁት ማለት ነው። ለምን አንድ የመጽሐፍ ቅዱስ መምህር ከሆናችሁ እንዲህ አይነት ነገር ትገደዳላችሁ፣ እንደ ሀገር እንደ ዜጋ ለማየት ማለት ነው። እና እናንተ ራሱ ደግፋችሁት ነበረ አብይን፣ ሁላችንም ደግፈነው ነበረ። እውነት ለመናገር sticker መኪናዬ ላይ አልለጠፍኩኝም፣ ግን ያልለጠፋችሁ አትኖሩ እና ይሄ ነገር ሆነ። ህወሓት ጭምር ነው በነገራችን ላይ የደገፈው ማለት ነው። ህወሓት ጭምር ወደድክም ጠላህም ማለት ነው። እና መጨረሻ ላይ ግን አንድ ነገር ተፈጠረ። የምርጫ ጉዳይ መጣና የምርጫውን ጉዳይ extend ላድርገው አለ አብይ አህመድ ወይም አሉ። ህወሓት ግን ተገነጠለና ምርጫ አካሄደ ማለት ነው። ምርጫ አካሄደ። ለምን ምርጫ አካሄድ ከተባለ ከዛ በኋላ እንትና መጣች ምናምን ምናምን ብዙ ታሪክ ተፈጠረ ማለት ነው። ቁርሾ መጣ። ህወሓት ሳያቅ position ኑን አስረከበና position ኑን ወዶ አይደለም ያስረከበው፣ ተገዶ ነው ያስረከበው። እውነት እንናገር ከተባለ ማለት ነው። ጾም አይደለም ተገዶ ነው ያስረከበው። በነገራችን ላይ ተገዶ ማለት እንደው ቢስቅም ማለት ነው። ከዛ በኋላ ግን position ኤን እንዴት ላስመልስ የሚል እቅድ አቀደ። እማዊ እየሰሙኝ ስላለ ማለት ነው። እና ከቆብ ስር ፖለቲካ አስቀምጣችሁ እኔ ጋር መምጣት አይቻልም። በነገራችን ላይ ከቆብ ስር። ስለዚህ ጦርነቱ እንትን ምርጫው ተካሄደ። ባይገርማችሁ የዛ ጊዜም እኔ ወደኋላ መታችሁ ብታዩ ፓስተር ጻድቁ ላይ ሰርቼበታለሁ። ፓስተር ጻድቁ እዛ አንድ ፕሮግራም ላይ ሲሄድ ምናምን okay፣ ይሄ ሁሉ አለፈ። አለመግባባት መጣ። ግልጽ ጦርነት ታወጀ። በዛ መሃል ከጦርነቱ በፊት ወደ ትግራይ የሄዱ እናቶች አይረሱኝም፣ ሽማግሌዎች አይረሱኝም። እናቶች ሄደው ያለቀሱት አይረሳኝም። ሽማግሌዎች ሄደው ያለቀሱት አይረሳኝም። እነ ደብረ ጽዮን አንፈልግም ያሉትን እኮ እግዚአብሔር እኮ ያየዋል። ጾም አይደለ? እውነት እውነቱን መነጋገር እኮ አለባችሁ። በነገራችን ላይ እግዚአብሔር ያየዋል። በነገራችን ላይ እነ ደብረ ጽዮን አንፈልግም ብለው እናቶቻችን የኢትዮጵያ የሰላም እናቶች የተባሉ ሲገፉ ነበር። ሽማግሌዎች ሄደው አንፈልግም አሉ። የሃይማኖት አባቶች ሄደው ነበር አንፈልግም አሉ። ጦርነት፣ አስከፊ ጦርነት መጣ። ስለዚህ ሉዓላዊ የሚል ሀሳብ ተነሳ። አዎ እነ ኃይሌ ሄዱ። አዎ ምንም የሀገር ሽማግሌዎች ውስጥ ናቸው። ሉዓላዊ ነገር የሚባል ነገር ተነሳ። እሺ ጮህን፣ ጦርነት ተፈጠረ። አስቡ፣ ጦርነቱ ከዚህ ወደዛ የሚሄድ ሳይሆን ከዛ ወደዚህ የሚመጣ ነበር። እውነት እናገር ከተባለ እሺ ጦርነት አይበጅም። ለምሳሌ እዘምታለሁ ብዬ ሰርቻለሁ። እዘምታለሁ ብዬ የሰራሁት በጣም የማያሳፍረኝ እዛም እዚህም እንደ ቀይ መስቀል ብዬ ነው የተናገርኩት። እንደ ቀይ መስቀል እዘምታለሁ ብዬ ነው የተናገርኩት። የወንድሞች ይሄኛውም ገዳዩም ተገዳዩም ወንድሜ ነው፣ የእነሱን ቁስል እጠርጋለሁ ብዬ ነው የሰራሁት። ግን ህወሓትን ደግፌ አላቅም፣ ደግፌ አላቅም። ምን ማለት ነው ደግፌ አላቅም? በዛ በነበረው activity ልክ አይደለም ብዬ እናገር ነበር። ከዛ በኋላ ጦርነቱ እንግዲህ የአውሮፕላኑ የገንዘብ ለውጡ ምናምን ምናምን ተባለ። እኔው ነኝ እኮ በአደባባይ እማሆይ ከሰሙ እዛ በታሰርኩ ጊዜ ታሰርኩኝ። በታሰርኩ ጊዜ ሁለት አይሮፕላን ነው፣ አንዱ ብሬ ጫነ፣ አንዱ ደግሞ ጦሬ ጫነ። ከዛ በኋላ ጦርነቱንም ደግሞ misunderstanding ያደረጉን የትግራይ ሹማምንቶች ናቸው። ቀደም ናቸው ጦርነቱን ብለው መከላከያ ተጨፈለቀ በአይፋ ምናምን ተባለ። ይሄን ደግሞ ኢህአዴግ ብልጽግና አይደለም የነገረን። በነገራችን ላይ ራሱ የህወሓት ሰው ነው የተናገረው። እማዊ እንደው እንታመን እንጂ ለማህተባችን፣ እንታመን እንጂ ለሰውነታችን። ይሄንንም የነገረን ራሱ የህወሓት ሰው ነው። በጊዜው በአደባባይ ታይቷል። በአደባባይ ታይቷል። ጦርነቱን ሊቀድሙ ሲሉ ቀደምናቸው ተብሎ እራሳቸው የህወሓት ባለስልጣን የነገሩን በጊዜው። ከዛ በኋላ ግን መልሱ ከባድ ነበር። የጦርነቱ ጎል እስከዚህ ሰሜን ሸዋ ድረስ እስከ መምጣት ሰሜን ሸዋ ድረስ ተደረሰ። ከዛ በኋላ የአጸፋው መልስ የከፋና የከረፋ ነበር። ከዛ በፊት ግን እንደ አንድ ኢትዮጵያዊ ዜጋ ጮኸናል፣ ተዉ ብለን ተዉ ብለን ሚዲያዎች ላይ ከመከላከያ መቆም የሚለውን ሀሳብ እንኳን ስናነሳ በግልጽ አማርኛ እንዳይረሱት ሉዓላዊነትን በማሰብ ነው። ከዛ በኋላ ግን ልክ እውነቱ ልክ እንዳይደለ እዚህም ጋር ሌላ የበቀል እርምጃ እንደታሰበ shift አደረግና ይሄ ነው ብዬ መናገር ጀመርኩ። ይሄ ነው ብዬ መናገር ጀመርኩኝ። ምንም ጾም ነው፣ ምንም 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 እንትን የሚለን ነገር ስለሌለ ማለት ነው። ከዛ በተረፈ ይልቁኑ ደግሞ የሃይማኖት አባቶች ውጡ ከዘረኝነት የሚል ጽኑ ሙግት በእርሱ አይደለም የጀመርኩት፣ በኦርቶዶክስነቴ በእስልምና ምናምን አይደለም የጀመርኩት፣ በራሴ በፕሮቴስታንት እነ ፓስተር ጻድቁን እነ ቄስ ግርማ። በነገራችን ላይ ማን ነው አንድ ነቢይ ጋቢ ነው ገቢ ጉተማ። አሁን ገቢ ጉተማን ታውቃላችሁ የት እንዳለ? ገቢ ጉተማ ትዝ አይላችሁም? ሻሸመኔ ቦታ ተነጠቅኩ ምናምን ምናምን ብሎ ሲጮህ ትዝ ይላችኋል? አሁን እኮ 49 አያት 49 የሚባል ቦታ ታውቃላችሁ? ኮንዶሚኒየም መሃል ትልቅ ቦታ ተሰጥቶት፣ ረዳችሁ? ትልቅ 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 ቦታ ተሰጥቶት ገቢ ጉተማ ያ ከኔ ጋር ሲፋለም የነበረው ማለት ነው። ትልቅ ቦታ ተሰጥቶት አሳያችኋለሁ። ዙሪያውን ኮንዶሚኒየም እንትን ሱቆች ሰርቶ ከሻሸመኔ ነጠቁኝ እያለ፣ ሻሸመኔ እንግዲህ ኦሮሚያ ነው። አዲስ አበባ መተውት ቁጭ አድርገው ሰጥተውት ማለት ነው። እኔ ነገርኳቸው፣ አልደራደርም አልደራደርም በክርስትና እዛም ቤት ሆኜ እዚህም ቤት ሆኜ፣ ይልቁኑ ደግሞ እዚህ ቤት ቀልድ የለም በነገራችን ላይ። ስለዚህ አሁን ገቢ ጉተማን 49 ሄዳችሁ አደባባዩ ኮንዶሚኒየም ውስጥ ያለው ቦታ የገቢ ጉተማ ነው። ያልተሰጠው አለ እንዴ? ትዝታው እኮ አሁን ተረክቦ እኮ ነው የሄደው። ያልተሰጠው ህዝብ አለ እንዴ? በነገራችን ብልጽግናን እኮ ከደገፋችሁ ይልቁኑ እንዴት አለ ቢንያም። ቢንያም በጣም በጣም ተለምኗል። ቢንያም ሽታዬ never never never። እንኳን ዛሬ ማዕተብ አስሬ ትላንትናም አላምንበትም። ማንንም እኔ በክርስቶስ ነው የማውቀው። ስለዚህ already እስር ቤት ገባው። እስር ቤት ገብቼ የትግራይ ህዝብ የደረሰበትን አየው። ጦርነቱ እኮ አላበቃም። በነገራችን ላይ በዛ ጊዜ ጦርነቱ እኮ አለ። በነገራችን ላይ እኔ የታሰርኩ ጊዜ ትዝ አይላችሁም? በኮማንድ ፖስት ምናምን ምናምን ተብሎ በዛ ጊዜ እስር ቤት ውስጥ የነበሩ 34 የኢንሳ ሰራተኞች፣ ባለሀብቶች፣ የቅዱስ ሚካኤል የካ ሚካኤል አባቶች፣ እነ ቢንያም ምሩጽ ይፍጠር all ነበሩ። በነገራችን ላይ ወጣው በ20 ቀን የከሰር አየው። ያ ደግሞ አንድ ቤት ታስሮ እስከ ዛሬ በምናቤ እንደው ያ ወንድም ይኑር ይሙት አላውቅም።
ይግደሉት አይግደሉት አላውቅም። አባቱ አየር መንገድ የሚሰሩ፣ እሱም አየር መንገድ የሚሰሩ፣ ሁለት አውሮፕላን ተነስቶ እንዳረፈ የነገረኝ። ተንገብግቤ ወጥቼ እነ ቢንያም ምሩጽን ፍቱ፣ ፍትህ ለትግራይ ህዝብ ብዬ ጮኩኝ ጮኩ። ጠይቁ ከፈለጋችሁ። ከዛ ጠቅላዩ በእኔ በተፈታው በሶስተኛው ቀን ሄደው እስር ቤቱን ዘግተው ማዕከላዊ፣ እኔ አልደብቃችሁም፣ ሄዱና ጠይቁ። ውሸት እንኳን ነው የምናገረው። የእኔን ክፍል ሄዶ አይተው የታሰርኩበትን ፎቶ አንስተው ያ ክፍል 2 በ2 የሆነች 15 በ10 የሆነች መስኮት እንዲታስረን ምናምን ብዬ ቦድ ሰውት 1 ለ2 4 በ2 4 በ2 አድርገውት 4 በ2ም ሲሆን ታስሬ ያለው እንደምታውቁት 28 ቀን። ስለዚህ ለትግራይ ህዝብ ድምፅ ሆኛለሁ። ግን ከመጀመሪያው ጀምሮ ያለው ነው። በሰፈሬ እኔ ልንገራችሁ፣ የትግራይ ስብሰባ የስብሰባ ወረዳ ላይ አደራ የ91ዱ እንዳይጀመር ብዬ ስጮህ ነበር። እኔ ሰፈር አሁን እርሶማ ወይ እስ ኢትዮጵያ ከሄዱ ሂዱ። እኔ ሰፈር ያሉ የትግራይ ተወላጆችን ሰብስቧቸውና ቢኒ እንዴት ነበር በዛ ጊዜ ብለው ጠይቋቸው። እነ ብርሃኔ ስንቶችን ስንቶች እንዳይጎዱ እህቶቼ በሃይማኖት መነገድ ይቁም፣ በሃይማኖት መነገድ ይቁም። ከዛ በተረፈ ሄደው ይጠይቁና ቢንያም ዘረኛ ነው። እኔ ነገርኩት እኮ፣ እኔ ዘሬን እኮ ያወቅኩት እኮ በነገራችን ላይ ታሪኩ በአባይ የሞተ ጊዜ ነው። አማራ አባቴ መሆኑን ያወቅኩት። እናቴ የሰላሌ አካባቢ ሄጄ ስለነበርኩ አባቷ የሰላሌ ኦሮሞ እንደሆነ ሰምቻለሁ። እናቷ ወሎ አካባቢ እንደሆነ ሰምቻለሁ። አባቴ አማራ ጎንደር ምናምን መሆኑን የሰማሁት ታሪኩ በአባይ የሞተ ጊዜ ነው። በነገር የታሪኩ እናት ነው የነገረችኝ፣ የትዬ አባይ ማለት ነው። ለዛውም አባቴ እንትን ሲላሉ ዘራፍ ጎንደር ይላል አሉ። እና ጎንደር የሄድኩ ጊዜ ለዛውም እኛ ከጎንደሮች ሰልካካ ምናምን ብዬ ነበር የማስበው እና ማየት ጀመርኩ። የእውነት የአባቴ face ኦች አሉ ወይ ምናምን፣ እውነትም ለካ አሉ ምናምን። እኔ አላምንም አላምንም፣ እኔ አላምንም በአማራ በኦሮሞነት በቤንሻንጉል ምናምን አላምንም። እንኳን ዛሬ ኦርቶዶክስ ሆኜ ትላንትና ፕሮቴስታንት ውስጥ ሆኜ አላምንም። 86ቱም ብሔር ብሔረሰብ በቢንያም ልብ ውስጥ አንድ ነው። ከዛ በተረፈ የኦርቶዶክስ ተዋሕዶን ቤተክርስቲያን ታሪክ በጣም እያየው ነው በነገራችን ላይ እና especially ከግብፅ በኋላ ስለተሾሙ አባቶች መናገር ይቻላል። ይልቁኑ በኢህአዴግ ዘመን ደግሞ የተሾሙትን ብናነሳ እና በዘር መቦደን መቆም አለበት እና እንደ እርሶ ማለት ነው፣ እርሶ እንዳሉት ማለት ነው። ስለዚህ በዛ ጊዜ እንግዲህ እርሶ ለሚጠይቁኝ ጥያቄ በኋላ መልሳለሁ። ከትልቅ አክብሮት ጋር ነው የምናገረው። ግን አሁን እኔን ከትግራይ ህዝብ ጋር ለማጋጨት ያነሱት issue አለ። የትግራይ ህዝብ ጊዜ በእርግጠኝነት ሆኜ የምነግሮት እርሶ የትግራይን ህወሓትን ይደግፉ ነበረ። እኔ ግን ህወሓትንም ብልጽግናንም አልደገፍኩኝም። ሰውነትን ነው፣ ኢትዮጵያዊነትን ነው የደገፍኩት። አሁንም ልክ አሁንም ያለኝ stand by the way እዚህ ሀገር ለምሳሌ ኡጋንዳ የሚሄድባት ቤተክርስቲያን መድኃኔዓለም ቤተክርስቲያን ትባላለች። 90% ኤርትራውያን ናቸው እና ቅዳሴ አለ። በጣም ነው ልቤ የሚነካው። በእውነት ለመናገር 90% ኤርትራውያን ናቸው እና ሲጸለይም ኡጋንዳ፣ ኤርትራ፣ ኢትዮጵያ እየተባለ ነው የሚጸለየው በነገራችን ላይ ማለት ነው። ያው የእኛ አህጉራችን ሊቀ ጳጳስ ብፁዕ አቡነ ማቴዎስ ናቸው። እንግዲህ ፓትርያርካችን ቅዱስ አቡነ ይቅርታ፣ ብፁዕ አቡነ ማቲያስ ናቸው። ቅዱስ ፓትርያርካችን ቅዱስ አቡነ ማቲያስ ናቸው። ማቴዎስ እና ማቲያስ ናቸው ማለት ነው። እና ግን ለኢትዮጵያ፣ ለኤርትራ፣ ለኡጋንዳ ተብሎ ነው የሚጸለየው። እዚህ ሀገርም ከመጣሁ በኋላ አንዳንድ የትግራይ ልጆችን አግኝቻለሁ። የሚወዱኝ የሚያከብሩኝ አባቶችንም አግኝቻለሁ። ካህናቶችም አኩርፈው የወጡ ካህናቶችንም አግኝቻለሁ። አንድ ቀን በአደባባይ ተናግሬ አላውቅም።
ለምንድን ነው የወጣችሁት ብዬ ጠይቄ አንዳንዶች ምን ብለውኛል፣ ቢኒ በዛ በጦርነቱ ጊዜ በጣም ከባድ ነበር፣ ፊት ለፊት ይሰድቡን ነበረ፣ መድረክ ላይ ሰባኪው ይናገር ነበረ ምናምን ነገር ልክ አይደለም። በዚህ ሄዱ እነዚህ ሰዎች ማለት ነው። ሄዱ እነዚህ ሰዎች ሄዱና አሁን ብዙ የትግራይ ልጆች ቤተክርስቲያን ውስጥ የሉ ብዙ። ስለዚህ አሁን ካባላጋር አካባቢ የሚባል የትግራይ ቤተክርስቲያን ተከፈተ። በቲክቶክ ላይ ማግኘት ትችላላችሁ። የትግራይ ቤተክርስቲያን እኔ አንድ ቀን ተናግሬ አላውቅም። ለምን? የምጠብቀው ሰላሙን ነው፣ የምጠብቀው አንድነቱን ነው። ስለዚህ የቻልኩትን አድርጌያለሁ። ለምሳሌ እዚህ አሁን ያለሁበት ቤተክርስቲያን ላይ የትግራይ ተወላጆች በጣም ብዙ ካህናቶች አሉ። በጣም የምወዳቸው፣ በጣም የማከብራቸው፣ በጣም የሚያስተምሩ፣ ማለት እውነት እውነት እንነጋገር ከተባለ ማለት ነው። በእርግጠኝነት ግን እንደ አንዳንዶቻችሁ በዘረኝነት ነቀርሳ የተያዙ አይደሉም። ስለዚህ እኔ ያንን አላውቅም። እኔ ለምሳሌ አስተዳዳሪው ብሔራቸው ምን እንደሆነ አላውቅም፣ አይጠበቅብኝም። የታሰሩ፣ የተገፉ፣ ንብረታቸው የተቀማ በጣም ብዙ የትግራይ ተወላጆች አሉ። ከማወዳደር ካለባችሁ ከጌታቸውና ከአብይና ከደብረ ጽዮን ጋር። ስለዚህ አሁን ወደ ሀሳቤ ልምጣ። ቅዱስነታቸው አሜሪካ የሄዱት ለሕክምና ነው። ቡራኬያቸው የደረሰ በዛ ቦታ ላይ የነበሩ ጊዜ የነበሩበት ቤተክርስቲያን ነበረ። ድሮ የነበሩበት ቤተክርስቲያን ድሮ ፓትርያርክ ሳይሆኑ በቃ እዛ ቦታ ላይ ያደረጉት ነገር ቤተክርስቲያን ልክ አይደለም፣ completely ልክ አይደለም። ለምን መረጃ አሳይቻለሁ። በሁለቱም ቻናሌ ላይ ነው መረጃ ያሳየሁት። በፍቅረ ኢየሱስም በቢንያም ሽታዬም ላይ ነው መረጃ ይዤ ነው የተናገርኩት። ቅዳሜ ሄደው ቡራኬ ሰጡ። እሑድ ዕለት አዲስ ሊቀ ጳጳስ በአንድ አህጉር፣ አሁን እዚህ ኡጋንዳ ላይ የትግራይ ሊቀ ጳጳስ ተብሎ ሲቀመጥ ልክ አይደለም። ልክ አሜሪካ ላይ አቡነ ፋኑኤል አሉ። ሌላ እንደገና አቡነ አትናቴዎስ የተባሉ የትግራይ ራሱን ያገለለው እንትን ያሉ። ከዛ በተረፈ አንድ ያነሱልኝ ነገር አለ፣ በኋላ እመጣበታለሁ ቪዲዮውን እያየን። ብንያም የት ነበርክ? የትግራይ የቤተ ክርስቲያን ካህናቶች ሲሳደቡ እነ አባ ሕፃን፣ እውነት ለመናገር የአቡነ ጴጥሮስንም ከዛ በኋላ ነው ያየሁት ቆይቼ ማለት ነው። ግን እማሆይ በእውነት ለመናገር ረሷቸው አባ ሰርጸ ሲሆን ነው ምናምን የሚባሉ አውስትራሊያ ያሉት ኢትዮጵያ ኤልዛቤል ነች እያሉ ሲናገሩ የነበረው በእሳቸውም ላይ እኮ ሀሳብ አልሰጠውኝም። ማየት ይችላል። በሁሉም ላይ ሀሳብ አልሰጠውኝም። ነገራችን ላይ ያን ያየው ፕሮቴስታንት ነበሩ። Focus የማደርገው እዛ ጋር ፓስተር ጻድቁን ነበር ስናገር የነበረው ካላወቁ። ስለዚህ አንድ ቪዲዮ ሰሩብኝ እና በመጀመሪያ ደረጃ ቅራቅንቦ ፈልገን ቢሆን ኖሮ ፕሮቴስታንት ይሻለን ነበር። ቅራቅንቦ ፈልገን ነግሬዎታለሁ። ነብይ ጉተማ፣ አባ ሰረቀ ብርሃን thank you። ነብይ ጉቴ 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 በጣም ነው የሚያከብረኝ። በነገራችን ላይ ያልወሰደ አለ እንዴ? ያልወሰደ አሁን በብልጽግና ኦርቶዶክስን ሰድቦ ያልተሸለመ አለ እንዴ? እኔ እኮ ነገርኩት። ኢትዮጵያ ብሆን እኮ በግልጽ አማርኛ የምነግሮት position ይኖረኛል። ምን የመሰለ mega አዳራሽ እንግዲህ church ለመስራት እኔ ችግር የለብኝም፣ ምንም ችግር የለብኝም። የኮንፈረንስ ሰው ነኝ በነገራችን ላይ፣ የግንባታ ሰው ነኝ በነገራችን ላይ፣ ጣሊያን ቤት ነው ያደግኩት እና እልል ያለ አዳራሽ ከፍቼ አብይዬ ምናምን አዱይዬ ምናምን ማለት እችል ነበረ። አይ ኦርቶዶክስ የሆንኩት እችን ማህተም ያደረግኩት ዘላለሜን አስቤ ነው። በዚህ ማህተሜ ደግሞ ከማንም ጋር ልደራደር፣ ማንም ከቅድስት ቤተክርስቲያን ስርዓት ፈቀቅ ካለ ልክ አይደለም እላለሁ። ማንም ይሁን። ይህ ግን አለማክበር አይደለም፣ ንቀት አይደለም። እና ሲሰሩት ራሱ ሊቀ ጳጳሱን የዘለፈበት እኔ እንዴት በነገራችን ላይ እውነት ወደ ቃሉ እንምጣ ከተባለ ዝለፍ ገስጽ ይላል ሐዋርያው ቅዱስ ጳውሎስ፣ አንብቡት ከፈለጉ። ግን እኔ ቅዱስነታቸውን በፍጹም አልተናገርኩም። እንደዛ ቅዱስ ፓትርያርካችን ተሳስተዋል ብያለሁ። ደግሞ 100% ተሳስተዋል። 100% 100% ተሳስተዋል። በቃ ማንም የኦርቶዶክስ scholar በዚያ አይሞግተኝም። ከዛ በተረፈ ነገርኩት። እችን ቤተክርስቲያን በመከተሌ አምኜበት ወስኜ ነው የመጣሁት። እንዳይረሱት፣ እኔ ኢትዮጵያ Land Rover Discovery ነው የምነዳው የነበረው። Land Rover Discovery የሚባል መኪና ነው የምነዳው። አሁን እዚህ ያለሁበት ሀገር እግዚአብሔር የተመሰገነ ይሁን በቦዳ ነው የሚሄደው። በቦዳ በቦዳ። እርግጠኛ ሆኜ የምነግሮት Land Rover ከነበረኝ አሁን ኢትዮጵያ በሆን ኖሮ በእርግጠኝነት ሆኜ የምነግሮት ፕራዶ ወይንም ምን ልበሎት፣ ፕራዶ ወይንም V8 ነበር የምነዳው። በእርግጠኝነት ሆኜ የምነግሮት፣ 100% ሆኜ የምነግሮት ማለት ነው። እንኳን እኔ ታጋይም ነድቷል። ባጃጅ፣ አይ ቦዳ ማለት motor bicycle ነው። ኩክዬ ኮኩ motor bicycle፣ በ motor bicycle ነው የምንሄደው ማለት ተጭነን ከኋላ ማለት ነው እየነቀነቀን ሲኖረን ደግሞ በ Uber እንሄዳለን። እና እንዲህ በቆብ ውስጥ ሆናችሁ መስቀል ይዛችሁ እኔን እንደው ለመናገር የምትዳዱ ሰዎች በመጀመሪያ ሚዛን አስቀምጡ። መጽሐፍ ቅዱስ በእውነተኛ ሚዛን ልመዘን እግዚአብሔርም ቅንነቴን ይወቅ ይላል። እና ሚዛን ቢንያም በምን motive ነው የተናገረው? እኔም በነገራችን ላይ ኦርቶዶክስን በማዳከም ኦርቶዶክስን በሆነ ሊከፍላት ምናምን የምትሉኝ ሰዎች ታሳፍሩኛላችሁ። በነገራችን ላይ እኔ ለአንድነቷ ነው የምጥረው። በነገራችን ላይ ሁሌም የምጮህ በቃ ነገርኳችሁ። ኦርቶዶክስ የሆንኩት ዘላለሜን አስቤ ነው፣ ዘላለሜን አስቤ ነው እንጂ እርግጠኛ ሆኜ የምነግራችሁ፣ እርግጠኛ ሆኜ የምነግራችሁ እና አብይ ሾሙ ነበረ። እርግጠኝነት ማንም ተሾሙ አይደለም። እርግጠኛ ሆኜ የምነግራችሁ council ውስጥ እኮ የህዝብ ግንኙነት ቢሮ ምናምን ምናምን ሁን ብለውኛል እኮ በነገራችን ላይ አማክረውኛል። በነገራችን never, never። እኔ back to the origin በቃ ሊሄድ ነው። አሁን አንዳንዶች ስለ እንትንም ጠይቃችሁኛል። ስለ ዶክተር ወዳጀነህ እና ስለ ሶፊ ምን ትላለህ ብላችሁኛል። በነገራችን ላይ ጥሩ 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 ምልከታ ነኝ ያለኝ እና ክፍል ሁለቱን ካየው በኋላ ነው ሁሌም ለነሱ ቪዲዮቸውን ካየው በኋላ ሀሳብ እሰጣለሁ ለነሱ። ከዛ በኋላ እመጣበታለሁ። በዚህ አጋጣሚ ግን ሶፊንም ፓስተር ዶክተር ወዳጀነህን ከልብ ነው የምናከብራቸው፣ ከልብ ነው የማመሰግናቸው በሰሩት ስራ። ክፍል ሁለቱን ደግሞ አይቼ ነው ጀጅ የማደርገው ማለት ነው። ልፈርድባቸው ሳይሆን በቃ አለቀ። በነገራችን ላይ እንዲህ አልነበረም የፕሮቴስታንት mentality ማለት ነው። እና እመጣበታለሁ በሱም ዙሪያ ማለት ነው። እና ከልብ እኔ በውስጥ ጠይቀዋለሁ። ዶክተር ወዳጀነህ የሚያከብረኝ ወንድሜ ነው፣ የማከብረው ወንድሙ ነኝ። እንከባበራለን። ጽፎልኛል እና already ገና ምንም የወሰነው ነገር እንደሌለ ግን ዞሮ ዞሮ እንነጋገራለን። ግን አሁን እርግጠኛ ሆኜ የምነግራችሁ ወዳጀነህ ወደ ፕሮቴስታንት ሳይሆን ወደ ኦርቶዶክስ የሚያዘነብል ብዙ ነገሮች እያሳየ እንደሆነ ይታወቃል። ለምሳሌ አስራት መስጠት ሳያምንበት አይሰጥም መቼም። ዞሮ ዞሮ ብላችሁኛል። ሰሞኑን ነገ ምናምን እመጣበታለሁ በሱ ሁለተኛው ቪዲዮ ከመጣ በኋላ ማለት ነው። ዞሮ ዞሮ ግን እማዌ ምን አሉኝ? እማዌ ምን አሉኝ? እና ምናልባት የማየውን ቪዲዮ እንይ፣ የማዌን ቪዲዮ እንይ ወይስ ይቅርብን ይቅርብን ወይስ ይቅርብን? ማን ነው ቆብ ቢኒያም ማን ነው ዘረኛ የሚለውን እንይ። በነገራችን ላይ በዚህ አጋጣሚ እስራኤል ሀገር ያላችሁ ኦርቶዶክሳውያን አፄ ዮሐንስ የሰሩት ህንፃ በጣም መጥቼ ተናግሬያለሁ እኮ፣ በጣም ጠንካራ ፕሮግራም ሰርቻለሁ። በነገራችን ላይ አፄ ዮሐንስ እኛ የምናውቃቸው የኢትዮጵያ ንጉሥ መሆናቸውን ነው። ትግሬ፣ ኦሮሞ ምናምን እያላችሁ አታስቡ። በነገራችን ላይ እና እንደዚህ እንትን አትበሉን ማለት ነው። እና ለማንኛውም ቪዲዮን ካየን በኋላ ሀሳብ ያላችሁ ሀሳብ እንችላለን። እኔ እናገራለሁ። በነገራችን ላይ አሁን እሷ መልሱልኝ አይደለ ያሉት፣ እኔ እናገራለሁ። በጣም ነው የምናገረው ስለሚከፋኝ ማለት ነው። ስለሚከፋኝ እዛ ላይ አሁን comment አይቻለሁ። ቢኒያም እስራኤል በመጣ ጊዜ mic ይዞ ሲናገር ራሱ ምናምን ነው። እኔ በእውነት እዛ ሀገር መጥቼ mic አልያዝኩኝም። እንዴት እኔ ወደ ደጇም በርቀት ነው ያለሁት በነገራችን እና ተው ውሸት እግዚአብሔር። እርግጥ አንዳንድ entertainment የሚሰሩ እድል ጠይቀው ነበረ። አንድ አዳራሽ ላይ አንድ ፕሮግራም እናዘጋጅና ምናምን ብለው እነ መልካ እነ ማን ነው የሚባሉት? አንድ እንትና ማን ነው ስሙ ጥሩልኝ። አንድ እንትና ታማኝ በየነ፣ እነ ታማኝ በየነ ከኔ በፊት ሄደው እዛ ቅስቀሳ አድርጓል። እና እንደዚህ አይነት ነገር እናድርግና ምናምን ብለው ያ እኔ አማራ ኦሮሞ ምናምን የሚል ማስታወቂያ አልሰራም ብያለሁ። በአጭር አማርኛ ይኸውላችሁ አሁን ለምሳሌ ስለ ፋኖ ከማንም በላይ አሞኝ የምናገረው እኔ ነኝ። በነገራችን ላይ ማየት ትችላላችሁ። ለአሜሪካ ኤምባሲ ጦርነቱ በተነሳ በሁለተኛው ቀን ለአሜሪካ ኤምባሲ ሪፖርት ያደረግኩት እኔ ነኝ። Officially ደብዳቤ ጻፍኩላት። ጠይቁን አንዳንድ ትልልቅ ሰዎችን፣ እኔ ነኝ። በነገራችን ላይ ግን አንድ ላይ ስለሆነ ሊያጠፏት የሚፈልጉት አለቀ። ስለ ትግራይ ጮክ ያለው እዚህ ሀገርም አሁን ብታምኑ በጣም በማገኛቸው ባለስልጣን ፊት 1.7 ሚሊዮን የትግራይ ህዝባችን እንደተገደለ ታውቃላችሁ፣ አብይ ገዳይ መሆኑን ታውቃላችሁ ብዬ ነው የምናገረው። በየትኛውም ስብሰባ ላይ አይታችሁኛል። አንዳንድ ስብሰባ ላይ boldly ነው ወጥቼ የምናገረው ማለት ነው። አላፍርማ። እኔ ኦርቶዶክስ ኩሩ ኢትዮጵያዊ ነኝ፣ አልልመጠመጥም። እና ለማንኛውም ታዛቢዎች ትገቡና የኔ ቪዲዮ እንግዲህ ተለቋል። የኔ ቪዲዮ ያያችሁት አለ አይደለ? በቅዱስነታቸው የሰራሁትን። እሺ አንቺ ልጅ ወጣሽ እንዴ? ምን አይነት ልጅ ነሽ? ቪዲዮ አሳያለሁ ብላኝ። እሺ እሺ፣ አንቺ ልጅ ነይ ቶሎ በይ። ለመኑ እሺ እሺ፣ ቪዲዮውን ላሳያችሁ የሰሩብኝን ማለት ነው። የት ሄደች እቺ ልጅ? እንደው እኮ እንደው ግርም ነው የምትለኝ። ምንድን ነው ማንንም አልደግፍም ለሁሉም እኩል ነኝ ስላልኩ ነው እንደ ሄድሽው አንቺ? ነይ እስኪ። ወይ መድኃኒዓለም። አንቺ የት ነው የሄድሽው? ቶሎ ነይ እንዴ! Live ቪዲዮ ታሳያለሽ እያልኩኝ።
ስትቆይብኝ ሄድኩ። ስትጠራኝ መጣሁ።
እሺ ቶሎ ነይ፣ ቶሎ ነይ። እሺ እንደዚህ ነው በቃ የምትታዘኝ ይቺ ልጅ። በነገራችን ላይ ፋኖ ምንም አላደረገም፣ ምንም አላደረገም። በነገራችን ላይ ምንም አላደረገም። ምንም ምን አደረገ ፋኖ? ምን አደረገ? ፋኖን እኮ ገነጣጥሎ የሚጫወትበት ቡድን ነው እየበጠበጠው ያለው ማለት ነው። ገነጣጥሎ ፋኖ እንደ አንድ ቢቆም ድሮ ነበር እኮ የሚያበቃው ማለት ነው የኢትዮጵያ ሰላም። እና እሱንም ተናግሬያለሁ በውስጥ ማለት ነው ለብዙዎች። እና እኔ እሺ እስኪ የማወይም ቪዲዮ አሳየን። በክርስቶስ ደም የቀለድክ ሰው እያት የክርስቶስ ደም ምን ታውቃለህ? የክርስቶስ ደም አንተ ታደለ ዝም ብለህ ውሃ ጠጣ። እሺ እንስማውን። ተወዳጆች ደፈርክ አትበሉኝ እንጂ ዛሬ ብፁዕ ወቅዱስ አቡነ ማትያስ ስህተት ፈጽመዋል ብዬ እንደ አንድ የቤተ ክርስቲያን ልጅ እውነትን እውነት እላለሁ። ምክንያቱም ብፁዕነታቸው ቡራኬያቸው ይድረሰን መቅደም ያለበትን ነገር ሳያስቀድሙ በአንድ አህጉር ውስጥ ሁለት አይነት የጵጵስና ነገርን acknowledgement እውቅና ሲሰጡ ታይተዋል።
መልካም። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ ይጠንቀቅ ይላል አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 ላይ። እግዚአብሔር ከሚጠላቸው መካከል አምስት ነገሮችን ላንሳ።
ትዕቢተኛ ዓይን፣ ሴሰኛ፣
እምቢ አለ ኔትወርክ እየዞረ።
አስመሳይና ደም አፍሳሽ። እንግዲህ ብዙ እግዚአብሔር የማይወዳቸው በሕግጋትም የተቀመጡልን ብዙ አይነት ከእግዚአብሔር ጋር የማይስማሙ መንፈሳዊ ያልሆኑ ነገሮችን ይኖራሉ። ከነዛ መካከል ግን አበው በምክራቸው ልጆቻችን ይህንን አታድርጉ ብለው ካስቀመጧቸው የቃላት ምርጥዬ ቃላት ከሚባሉ መካከል ናቸው እነዚህ ያነሷቸው ማለት ነው። ውድ ወንድሜ ቢንያም ሽታዬ፣ ይህ መልእክት ለአንተ ነው። ምናልባት ይህንን በል ብሎ ያለህ አካል ካለ ትንሽዬ ምክር ብጤም ተግሳጽም ብዬ ያሰብኩት አንተ ለወንድሜ ቢንያም ሽታዬ ነው እላለሁ። በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባቱ አበይት አጽዋማቷ በምታስጀምርበት ሰዓት አስቀድማ እንኳን አደረሳችሁ መልእክት ታስተላልፍና ከስሩ የምትዘረዝራቸው አበይት ሀሳቦችን ታስቀምጣለች ለምዕመናኖቿ፣ ለሕዝበ ክርስቲያኑ ማለት ነው። ከእነዚህም መካከል እርስ በርሳችሁን በመዋደድ፣ በንጹህ ልቦና እግዚአብሔርን ፍቅር በውስጣችሁ በማሳደር፣ ቤተክርስቲያን ሂዳችሁ በማስቀደስና በቤተክርስቲያን የሚተላለፉ መንፈሳዊ ትምህርቶችን በማዳመጥ እንዲሆን የሚል ቃል ያለው መልእክት ታስተላልፋለች ማለት ነው። ታዲያ ይህንን በሚሆንበት አጋጣሚ አንተ ደግሞ በዋዜማው ብለህ በዕለቱ ሕዝበ ክርስቲያኑ ልቡን ለመከፋፈል በሚመስል ሁኔታ ብፁዕ ወቅዱስ አቡነ ማትያስን በማይገባ አጠራር በማይመለከታቸው ፍሬ ሀሳብ ስትናገራቸው ስትዘልፋቸው ሰምቼ አይቼ ምንም እንኳን ጾም ሆኖ ለማለፍ ሞክርም ያልታደልኩኝ ሰው በመሆኔ ይህንን ከምን አንጻር እንዳልከው አንተን ለመጠየቅ ብቅ ብያለሁ። መልካም ወንድሜ፣ እንደ የሚዲያ ባለሙያ ካንተ ያየኋቸው የተዘበራረቁ ነገሮች ምንም አይነት ethics የጠበቁ ሀሳቦች አይደሉም ያነሳቸው። ምናልባትም የምታስተላልፈው ቲክቶክም ሆነ ዩቲዩብ ምንም አይነት ፕሮዲውሰርም ሆነ አርትኦት ላይኖረው ስለሚችል ያ ሊሆን ይችላል። ግን አንተ በሚዲያው ዙሪያ ላይ ምናልባት hint ኡ ካለህ ግን አንተ ራስህን arrange አድርገህ ማስተካከል የምትችልበት ቀድመህ ተዘጋጅተህ የምትናገርበት ሁኔታ ትፈጥር ነበረ። ከዚሁ አንጻር አንድ ሀሳብ ላንሳልህ ወንድሜ ቢኒያም። ፈላስፋው ሶቅራጥስ ምን ይላል መሰለክ? አንድ ሀሳብን ለመናገር ካሰብክ ቀድሞውኑ ከጅምሩ ለምትናገረው ንግግር አውጥተህ አውርደህ ለሰውን አሳይተህ ሰውን ያስቀይማል አያስቀይምም ብለህ መርምረህ አድርገው ይላል። እንግዲህ ወንድሜ ሚዲያው ተገኘ ተብሎ ዝም ብሎ የመጣልንን በሙሉ መናገሩ በውስጣችን የያዝነውን የውስጣችን እሾህና አሜኬላ መትፋቱ መዝራቱ ተገቢ ነው ብዬ አላስብም። እንደ እምነትም እንደ ሃይማኖትም እንደ ሚዲያም ይኸው ነው። እንደ ሚዲያም ይኸው ነው። ሲጀመር የያዝካቸው ሀሳቦች የተለያዩ ዝብርቅርቅ ያሉ ናቸው። ነገር ግን ከእሱ ደጋግሜ በመስማት ሶስት አበይት የተዘበራረቁ ሀሳቦችን ሰምቼብሃለሁ። ሶስቱን አበይቱን ሀሳቦች ለእያንዳንዳቸው ለመዘርዘር ካስፈለገ ምናልባት ከጾሙ በኋላ አለሁኝ። አንተ ቢንያም ሽታዬ ነህ፣ እኔም ሙያ አርሴማ ጸጋ እባላለሁኝ። ባለህበት ባለሁበት ሆነን ሀሳብን በሀሳብ መሟገት እንችላለን። ችግር የለውም። ግን እነዚህ ሶስቱ ሀሳቦች ምን የሚል ዓላማ ወይም ራዕይ ያላቸው መሰለ? ሃይማኖት መሰል ከጀርባው ግን ሌላ ተደራቢ ሀሳብን የያዙ ቃላቶች ያለበት ንግግር። ሁለተኛው ሃይማኖት መሰል ፖለቲከኝነት አራማጅነት የሚመስሉ ንግግሮች። ሶስተኛው ደግሞ ሃይማኖት መሰል አድመኝነትና አድሏዊነት የታየበት ቃላት ነው ያስቀመጥከው። ወንድሜ ቢንያም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኔና በአንተ ተለክታ ተመጥና በእኔና በአንተ በሚመስሉ ግላዊ ሰዎች ተወስና የምትኖር አይደለችም። ምናልባት በቅድስት ቤተ ክርስቲያኗ ቅዱሳን ሐዋርያት ባስቀመጡላት 318ቱ ሊቃውንት በደነገጉላት ቀኖና ቤተ ክርስቲያን ውረድ ተዋረድ ለልጅ ልጅ እያስተላለፈች ትጓዛለች እንጂ ቤተ ክርስቲያኗ ምንም አይነት ለውጥ አታመጣም። አንድ አይነት ወጥ የሆነ ሐዋርያት የምትመራ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ታትማ የምትኖር ዘላለማዊት በምድርም በሰማይም የምትኖር ንጽሕት እምነት ናት። ምናልባት እሷን ተገን አድርገን እየነገድን ከሆነ ይሄ ኃላፊ ጠፊ ነው እንጂ ከዚህ በኋላ ያለው እድሜያችንን እናንተ ከዚህ በኋላ እርግጠኛ ሁኝ የምነግርህ ያለሁኝ ያን ያህል ካለፍነው ይልቅ ከአሁን በኋላ የሚመጣውን እድሜያችን በጣም ያነሰ ነው። እሱም እንደኛ ሀሳብ እንጂ እንደ እግዚአብሔር በማይክሮ ሰከንድ አሁኑንም የመውሰድ መብትም ስልጣንም አለው እና ስለዚህ ወንድሜ ጠቅለል አድርጌ ሳነሳልህ ይህ የተናገርከው ንግግር አግባብ አለው ወይ? ቅዱስ ፓትርያርኩስ ብድግ አድርገህ አምጥተህ የምትዘልፍበትን ሁኔታ ትክክል ነው ወይ? በቤተ ክርስቲያኗ ስር ነኝ ካልክ የቤተ ክርስቲያኗ ምናልባት ስርዓቷን፣ ክብሯን፣ ቀኖናዋን እንደዚሁም ዶግማዋን እነዚህን በሙሉ በማንበብ ደረጃ ሳይሆን ያነበብከውን በተግባር በማዋል መሬት ላይ በመኖር ነው መሆን ያለበት። አንድ ፓትርያርክን አይደለም ቀርቶ አንድ ዲያቆንን ስልጣን የሌለው ሰው የመናገር መብትም ሆነ ኃላፊነት የለውም። እንደ ቤተ ክርስቲያኗ ሕግ ነው የምልህ። ምክንያቱም ቅድስት ቤተ ክርስቲያን የራሷ የሆነ መተዳደሪያ ደንብ ስላላት ራሷ ባስቀመጠቻቸው መንፈስ ቅዱስ መርጦ ባስቀመጣቸው በምልአተ ጉባኤ የሚታይ የህብረት ጉባኤ ሐዋርያት ያጸኗት ሐዋርያት ከሐዋርያት ተላልፎ የመጣ የህብረት ጉባኤ መንፈሳዊ ጉባኤ ምልአተ ጉባኤ ስላለ እሱ ነው ሊዳኝ የሚችለው እንጂ እኔ እናንተ አይደለም የምንዳኝ። መልካም፣ ይህ መንፈሳዊነት ነው የምነግርህ።
እንደ ሚዲያው ethics ደግሞ፣ እንደ ሚዲያው ሙያ ደግሞ ልንገርህ፣ በ2010 ጀምሮ እስከ 2015 ድረስ በኢትዮጵያ አቆጣጠር የነበረውን የእርስ በርስ ጦርነት፣ ይበልጥ ደግሞ የትግራይን ሕዝብ፣ ትግራይን ሕዝበ ክርስቲያን፣ የትግራይን ካህን፣ ዲያቆን፣ በዚሁም መነኮሳት በየገዳሙ፣ በየአድባራቱ፣ በየገዳማቱ፣ በየካቴድራሉ፣ በየቤታቸው እየተደፈሩ፣ እየታረዱ፣ እየተረሸኑ፣ እየተጎተቱ ገደል ሲጣሉ፣ እናቶች መነኮሳያት ከረሃባቸው በላይ እየተደፈሩና እየተሸማቀቁ ሲኖሩ ያኔ አስፈላጊ አይደለም ብለህ እንደ ሚዲያነት ሙያው ካለህ ብዬ ነው ስትናገር አላየሁም። ያም ብቻ አይደለም። በዛን ጊዜ ቤተክርስቲያኗን ሳይወክሉ የቤተክርስቲያን ሰዎች መሳዮች አፋቸውን አውጥተው የትግራይን ሕዝብ እንዲያልቅና ግፋ በለው እያሉ ከጀርባ ሁነው ሲጎሰጉሱ የነበሩ ሰዎች ስታወግዝ አላየሁም ነበረና አሁን ተነስተህ ህዝቡን ገና እያንሰራራ ባለበት፣ ሰላም ብቻ እየፈለገ ባለበት ሰዓት የኢትዮጵያ ህዝብም በቃ ከዚህ በኋላ ጦርነት ይብቃ፣ ወንድሞቻችን እህቶቻችን ጦርነትን አንገጥምም፣ ሁልህም ስለ ጦርነት በቃ በል ብሎ በሚያውጅበት ሰዓት አይ ይህማ አስፈላጊ አይደለም፣ ጦርነት ማወጅ አለብኝ፣ እርስ በርስ ማባላት አለብኝ ብለህ የተነሳ በሚያስመስል ሁኔታ ንግግሮችህ ያስመስላሉ እና ከምን አንጻር አይተኸው ነው ወንድሜ ብንያም ሽታዬ? ከምን አንጻር አይተኸው ነው? ነገ ጠዋት አይጸጽትህም ወይ? ነገ ጠዋት ምናልባትም በሞት ጻዕር መካከል ሁነህ ንስሐ ሳትገባበት ትዝ ቢልህ የባሰ የህሊና ቁስል አይሆንብህም ወይ? ቅዱስ ፓትርያርኩን ስትናገር ህዝበ ክርስቲያኑን በሙሉ ተነስቶ እንደሚጠላ ሳታስበውና ሳትገነዘበው ቀርተህ ነው ወይ? ምክንያቱም እሳቸው አንተ ባልክበት ቦታ ስላልዋሉ፣ አንተ ባልክበት ሁኔታ ስላልተገኙ፣ ተገኙ ተብለህ ያቀረብከው መረጃ ከሐሰት የራቀ በመሆኑ ህዝቡን ስለሚያውቀው፣ ነገር ግን በዛው አካባቢ specifically በሆኑ አካባቢዎች ጥላቻ ያለባቸው ሰዎች ለትግራይ ህዝብ ወይም ለትግራይ ሊቃውንት ያቀረቡልህን information ይዘህ ሚዲያ ላይ ወጥተህ መናገርህ አግባብ ነው ወይ ብለህ ታስባለህ ወይ? አይ አይደለም፣ እኔ ያልኩትን ትክክለኛ ነው፣ እንዲህ እንዲህ አድርገዋል ብለህ የምትለው ካለ ደግሞ እስኪ clear በሆነ ከነሱ ጋር ሁነው ካልከው። ሲጀመር አንድ ነገር እንድትይዝልኝ የምፈልገው የትግራይ መንበረ ሰላማ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምን አንጻር ነው ራሱን ያገለለው የሚለውን ራሱ እንደ ባለሙያ ያጠናህ አይመስለኝም። አላጠናህም። ዝም ብሎ ተነስቶ ቢሆን ኑሮ ቅዱስ ሲኖዶስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እኮ ዝም ብሎ አያይም ነበረ። ከላይ ከላይ ነው እንጂ ውስጣዊ የሆኑ information ኖች ስለሌለ አሁን ከምትናገራቸው ንግግሮች ስለያዝኩብህ ነው። ይልቁንስ ለእርቅ፣ ለሰላም፣ ለፍቅር፣ ለአንድነት እንደማወጅና እንደመጥራት፣ የሰላም ጥሪ እንደማድረግ እርስ በርስ ለመለያየት ለማለያየት ባሰ ብሎ ሌላ ውስጥ ለማስገባት የምታደርገውን ነገር አግባብ ነው ብዬ ስለማልጠብቅም ስለማስብም ጭምር ነውና ወንድሜ ብንያም ሽታዬ ይህንን መልእክት ወደ አንተ ስልክ በክርስቶስ ኢየሱስ ፍጹም ሰላምና ፍቅር በሆነ መንገድ ለሕሊና ተገዥ በመሆን ሕገ እግዚአብሔርን በመጠበቅ ነገ ተወቃሽ ላለመሆን ከተወቃሽነት ለመዳን ከሚለው የመነጨ መሆኑን እንድትገነዘብልኝ እወዳለሁኝ። መልእክቴን የላኩልህን ሀሳብና ጥያቄዎችን በክርስቶስ ፍቅር ሁነህ ከስሜት ወጥተህ እንደምትመልስልኝ ተስፋ አደርጋለሁኝ። በተረፈ ግን ማንም የቆመ መስሎት እንዳይወድቅ ይጠንቀቅ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ለራሳችን እንጠነቀቅ፣ መልካም ይሆናል። በትህትና መንፈስ ሆነን ደግሞ ወደ እግዚአብሔር ብንቀርብ እግዚአብሔር ይቅር ይለናል፣ ሀገራችንም ሰላም ያደርግልናል፣ ሕዝባችንም ፍቅሩን ይመለስልናል ብለን ተስፋ እናደርጋለንና መልካሙን ሁሉ እመኝልሃለሁኝ። በትህትና መንፈስ እንድትመልስልኝ እግዚአብሔር ፍቅር እጠይቅሃለሁኝ። አመሰግናለሁ።
እሺ፣ እንግዲህ ሰውን ወቅጣችሁ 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 እንደፈለጋችሁ ተናግራችሁ ከዛ በኋላ ስትጨርሱ በትህትና እንደው ብትመልስልን ምናምን። እኔማ ወይ አንዱ ነን ልንገሮት፣ እኔ ቢንያም ነኝ። ሰውን በሰውነቱ በጣም ነው የማከብረው፣ በጣም ነው የማከብረው። እርሶ ግን በጣም እውነት ለመናገር በምንኩስና ውስጥ ያለችው ሞንጆሪኖን ይመስሉኛል። ሞንጆሪኖ እውነት ለመናገር በህወሓት ትግል ውስጥ የማከብራት ሴት ነች። ታጋይ ይከበራል፣ ምንጊዜ የሚታገል ለፈለገ ዓላማ ቢኖር ማለት ነው። ግን እርሶ በምንኩስና ውስጥ ያሉ ሞንጆሪኖ ኖት። አጭር አማርኛ እኔ ማናችሁንም አልፈራችሁም። በነገራችን ላይ ወዳችኋለሁ፣ አከብራችኋለሁ። እና ከዚህ በኋላ ምሎት በምንኩስና ውስጥ ያሉ ሞንጆሪኖ እያልኩ ነው የምናገረው። ለምን ቢሉ በመጀመሪያ ደረጃ የጠቀሱት ጥቅሶች ያማሉ፣ ለቢንያም አይገቡም። በነገራችን ላይ ለቢንያም ሽታዬ አይገባም የጠቀሱት ጥቅስ፣ ሁለቱም ጥቅስ። በመጀመሪያ ደረጃ አንደኛ ጢሞቴዎስ ምዕራፍ 3ን ጠቅሰዋል። ያ ማንም ኤጲስቆጶስነትን ቢመኝ ነው የሚለው። በነገራችን ላይ ማንም ኤጲስቆጶስነትን ቢመኝ ነው የሚለው። ከዛ በተረፈ ነው እኔ በመጀመሪያ ቅዱስነታቸውን አልተናገርኩኝም። ያደረጉትን ነገርም በአደባባይ ያሳያለሁ። አሁን በነገራችን ላይ እኔ ውሸት ስለማልወድ ማለት ነው። ሁለተኛ ማንም እኔ ሰው ገንዘብ ሰጥቶት ይሉኛል እማዊ ገንዘብ ሰጥቶት ያመኛል እኮ በነገራችን ላይ መናፍቁ ኦርቶዶክስ ገንዘብ ማህበረ ቅዱሳን 100,000 ዶላር ሰጥቶት ይላል። ሌላው እንዲህ እርሶም መጥተው ኦርቶዶክስ ገንዘብ ተሰጥቷቸው ነው ገንዘብ ተሰጥቶ ነው እኔ አልሰጠኝም ማንም ሰው። እውነት ለማውራት ክፍያ አያስፈልገኝም በነገራችን ላይ። እንደገና የጠቀሱት ጥቅስ እውነት ለመናገር ልክ አይደለም። በነገራችን የትግራይ ሕዝብን አይወክልም ንግግሮት ራሱ። ሁለተኛ ያነሱት ጥቅስ አለ እግዚአብሔር ከሚጠላቸው ምናምን ብለው ደግሞ ትዕቢተኛ ዓይን፣ ሴሰኛ፣ ተንኮለኛ፣ አስመሳይ፣ ደም አፍሳሽ አዩ እንደዚህ ብለውኝ ሙልጭ አድርገው ሰድበውኝ በቆብ ውስጥ ያሉ ሞንጆሪኖ ማለት ሞንጆሪኖ ፖለቲካ ሀሳባቸው ውጭ ስለሆኑ ማለት ነው። በእውነት ለመናገር መብት ነው። ሰው እኮ ፖለቲካ እንደፈለገ መናገር ይችላል። ፖለቲካ ፖለቲካ ግን ያስጠላል። በቆብ ውስጥ ፖለቲካ ያማል። መስቀል ይዞ ፖለቲካ ያማል። መንኩሶ ፖለቲካ ያማል። አማኝ ነኝ እያሉ ፖለቲካ ያማል። ክርስቲያን ነኝ እያሉ ፖለቲካ ያማል ያማል። ትዕቢተኛ ዓይን፣ ሴሰኛ፣ ተንኮለኛ፣ አስመሳይ፣ ደም አፍሳሽ ብለው ከሰደቡኝ በኋላ በትህትና መልስ። ለጠቢብ አንድ ቃል በቂ ነው። በቃ እርሶ ከነቁ ሂድ ወደ ፖለቲካ አውልቁ ሙልክስናው። ሁለተኛ እንግዲህ እርሶን ስለ አርቶት ምናምን አነሱልኝ። እኔ አያስፈልገኝም። መጽሐፍ ቅዱስ የማነብ ሰው ነኝ። በነገራችን ላይ አያስፈልገኝም የእርሱ ምክር ማለት ነው። ስለዚህ የተናገሩት ማነው አርስጦቆስ ነው ምናምን ነገር ሶቅራጥስን ጠቀሱልን። እና ምንድን ነው እኔ ሁሉ ዝባዝንኬ በጣም ጠብቄ ነው የተናገርኩት። አሁንም ለህዝበ ምዕመኑ አሳያለሁ። ሁለቴ ነው የሰራሁት ያ ቪዲዮ። ሶስት ሌላ ነገር ተናግሯል። እንግዲህ ምንድን ነው በትዕቢት ተነፍተህ ምናምን ምናምን ብለው ከተናገሩኝ በኋላ አምስት ደግሞ ትዕቢተኛ አይን ምናምን ካሉኝ በኋላ ሌላ ደግሞ በሶስት ነገር አሰቡኝ እኔን ማለት ነው። አንደኛ ሃይማኖት መሰል ምናምን ብለውኝ መሰል። እኔ ኩሩ ኦርቶዶክሳዊ ነኝ፣ እማልመቻመች። ትላንትና አሁን ብዙዎቻችሁ አላያችሁም አይደል? የለቀኩትን ቪዲዮ ብዙዎቹ የመነኩሴ ዛሬና ድሮ ብዬ የለቀኩት እኮ አለ። ሳለቅስ ነበር። በነገራችን ላይ እኔ ቀልድ አላውቅም። በነገራችን ላይ እያለቀስኩ ነበር ቪዲዮን ያየሁት። Strike ም ቢለቀቅ ይታይ ብያለሁ። እና ሃይማኖት መሰል ሀሳብ ያለ ከዛ ሃይማኖት መሰል ፖለቲከኛ አሉኝ። ከዛ ሃይማኖት መሰል አድመኛ አሉኝ። እኔ አይደለሁም፣ የለሁበትም። ፖለቲከኛ ሲሆን ፖለቲከኛ ነኝ ብዬ እናገራለሁ። ግን መቼም ፖለቲከኛ አልሆንም። በአጭር አማርኛ የምነግራችሁ በቃ ንጹሕ ኦርቶዶክሳዊ፣ ንጹሕ ኩሩ ኢትዮጵያዊ፣ ከተገፋ ጎን የምቆም ኦርቶዶክሳዊ እና ህዝቡን ለመከፋፈል ምናምን እኔ አይደለሁም ህዝቡን የከፋፈልኩት። እንግዲህ ዲሲ የነበረው ጉዳይ ምንድን ነው? ቅዱስነታቸው ለሕክምና ነው ወደ ኢትዮጵያ ከኢትዮጵያ ወደ አሜሪካ ሀገር የሄዱት። ቡራኪያቸው የደረሰን ያው እንደምታውቁት እኛ ትግል ላይ ነበርን። ዮሐንስ አባ ዮሐንስ እዛ እንትን እንዳያደርግ ከዛ በኋላ እሳቸው አንድ ደብር ላይ እስኪ አሁንማ ወይ በእውነት ለመናገር ቪዲዮውን አሳይቻለሁ። እስኪ አንድ ቪዲዮ አሳይን እናቴ ለመኑ አንድ ቪዲዮ አሳይ። አንድ ቪዲዮ ወጣች። እሺ እሺ፣ እኔ ለማሳየት ሞክራለሁ። ኔትወርክ እየረበሻት ነበረ። እሺ ቆይ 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 ሰብለ፣ እንደዚህ አይነት ሰዎች አይመጡ ነው። እኔማ ትንሹ የሚናገረኝ ትልቁ የሚናገረኝ መልስ አለኝ። በነገራችን ላይ መልስ አለኝ ማለት ነው። ነገርኳችሁ። እኔ አሁን ለምሳሌ ሰሞኑን ጾመ ፍልሰታ ከመግባቱ በፊት የትግራይ ልጆች እውነቴ ነው ባልና ሚስቶች ቤቴ መጥተው ጥሎ ይዘው ጥሎ ሰርተው ጥሎ ቤቴ አብልተውኝ ጋሽ ቢኒ እንወደታለን ብለው ነው የሄዱት ማለት ነው። የትግራይ ልጆች ለአንዳንዶች ልኬላቸዋለሁ ፎቶ ልዛው። እኔን በዘር ፖለቲካ ውስጥ ልታስቀምጡኝ አትችሉም። ግን ቅዱስነታቸው ምንድን ነው ያደረጉት? ይህን ያሳየሁት። በነገራችን ላይ ሰርቼበታለሁ፣ ይሁት ከፈለጋችሁ ብንያም ሽታይም ላይ ፍቅረ ኢየሱስም ላይ። እሺ እሺ፣ እንደዚህ ቆይ እንደዚህ ቤተክርስቲያን የሚደረገው ምን ሲሆን ነው? ምን ሲሆን ነው? ምን ሲሆን ነው እንደዚህ የሚደረገው? እሺ ጻፉልኝ። ምን ሲሆን ነው? ምን ሲሆን ነው? እማ ወይ ምን ሲሆን ነው? እስኪ ንገሩን። በቃ ለዚህ ንግግር ገንዘብ አያስፈልግም፣ ግን ነውር ነው። ሰው እንዲህ አይባልም፣ ደግሞ ስደተኛ እንዲህ አይባልም። በነገራችን ላይ ሁሉንም ቪዲዮ ማየት ትችላላችሁ። ሁሉንም አበክሬ ነው የሰራሁት። በፍቅረ ኢየሱስም ላይ ብንያም ሽታዬም ላይ ነው የሰራሁት። ስለዚህ ልክ አይደሉም። ያ ብቻ አይደለም፣ ህገወጥ በጨረቃ ጳጳስ ላይ ስናገር ለምን ያኔ ለምን ትናገራለህ ለምን አላላችሁኝ? ያኔ እኮ ለዛው መናፍቅ ነበርኩ፣ መናፍቅ ነበርኩ ያኔ። ያኔ እንትን እኮ ነው ያኔ ይናገር ነበር። ለምን ተናገርክ የጨረቃ ጳጳስ ላይ ለምን አላላችሁኝ? እኔ እኮ ነኝ በነገራችን ላይ ስብሰባውን ሁሉ አውጥቼ እስር ድረስ የደረስኩት፣ 28 ቀን የታሰርኩት እኔ ብንያም ነኝ። እዛ ነው የትግራይ ወንድሞቼን እህቶቼን ነው፣ የዛ ጊዜ አይደለም የትግራይ እህት ወንድሞቼን ያገኘሁት፣ የመጀመሪያው ጊዜ ነው። ግን ያኔ የጨረቃ ጳጳስ ስቃወም ለምንድን ነው? ይሄ የትግራይ ቤተክርስቲያን ምንድን ነው ራሱን የትግራይ መንበረ ሰላማ ነኝ የሚሉ ናቸው። ቪዲዮዎቹን ቁጭ አድርጌያለሁ፣ ቁጭ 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 አድርጌያለሁ። እንደገና neutral የሆኑ አስታራቂ ሽማግሌዎች 13 የሆኑ ይህን process እያደረጉ ነው። በዚህ መሀል አባታችን ይህን ነገር ቅዱስነታቸው አደረጉ። ልክ አይደሉም አልኩኝ። ልክ አይደሉም። ራሱን መንበረ ሰላማ ብሎ ላወጣው ቡድን ሄዶ ቤተክርስቲያን መመረቅ ልክ አይደለም። በአንድ አህጉረ ስብከት ላይ ሁለት ሊቀ ጳጳስ መሰየም ልክ አይደለም። እነሱ ሰይመው ቅዱስ አትናቴዎስ ብለው ልከዋቸዋል አንድ አባትም። እዛ ደግሞ አቡነ ፋኑኤል አሉ። እዛ ቦታ ላይ ይሄ ቤተክርስቲያን ሲመረቅ አቡነ ፋኑኤል ነበሩ። ልክ አይደለም ነው ያልኩት። ለምን ማንም ከቤተ ክርስቲያን አይበልጥማ። በሚኒያም በቃ ገገማ ነኝ። ምን ላደርግ? በቃ ምን ላደርግ? ስለዚህ ለትግራይ ሕዝብ ደግሞ ከእናንተ በላይ ሳሳለሁ። ምንድን ነው ያልኩት? አባታችንን እኮ ቅዱስነታቸውን መቅደም ያለበት እርቅና ሰላሙ ነው። እርቁን ነው ማስቀደም ያለቦት። ይህን ግን ሲያደርጉ እውቅና እየሰጡ ነው። የቤተ ክርስቲያናዊ ጥሰት ነው ብዬ ነው የተናገርኩት። እና እማሆይ እንግዲህ እኔ በአንድ ቃል ነው ሰውን የምመልሰው። እርሱ ይህን ሁሉ ስድብ ሰድበው በትህትና ምናምን አሉኝ አይደለ? እኔም ደግሞ መነኩሳዊቷ ሞንጆሪኖ በፍጹም ትህትና የመልስ መልሼልዎታለሁ። ስለሚከፋኝ ነው የምናገሩት። በነገራችን ላይ ስለሚከፋኝ ገንዘብ ተቀብለ ምናምን ስላሉኝ እኔም ደግሞ ጠንከር ያለ መልስ መስጠት አለብኝ ማለት ነው። እርሶ ቆብ ያደረጉ ሞንጆሪኖ ኖት። በቃ አለቀ አለቀ። አይ እኮ እስራኤል ሀገር እኮ ያለውን እኮ አውቀዋለሁ እኮ በነገራችን ላይ እመጣለሁ በቅርብ ጊዜም ደግሞ አውቃለሁ እኮ። አፄ ዮሐንስ እኛ ትግራዊ ምናምን ብለን አይደለም የምናያቸው። የኢትዮጵያ ንጉሥ ናቸው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለእስራኤል ቤተክርስቲያን ያደረጉት አያሌ ነገር አለ እና እዛም ያለውን ነገር ሰምቻለሁ። በቃ ግን እኔን ከትግራይ ህዝብ ጋር አያነካኩ። በቃ የትግራይ ህዝብ ይታረቅ። ቅዱስነታቸው የሰሩት የቤተክርስቲያን ትክክለኛ መንገድ አይደለም ብዬ ተናግሬያለሁ። አንድም የኦርቶዶክስ ሰው ምንም comment አልሰጠኝም በዚህ ጉዳይ። እኔ መጀመሪያ ላይ የተናገርኩት ይህን ፕሮግራም ከነ ዘመዴም በፊት ከነ ጋሽ ፋንታውን በፊት አለቀ። እኔ ነኝ የተናገርኩት። ለምን? ቤተክርስቲያኔ ስለምወዳት ኦርቶዶክሳዊ ስለሆንኩኝ። ስለዚህ አቡነ ሳዊሮስ ሲሰሩ ጥፋት አለባቸው። ታጋይ ሲያጠፋ ጥፋት፣ ቅዱስነታቸው ደግሞ ሲያጠፉ ልክ አይደለም ማለት ኃጢአት አይደለም። እና እኔ ቅዱስነታቸውን አልዘለፍኩም፣ ልክ አይደለም። ልክ ነው ደግሞ የሚለኝ ካለ በሀሳብ ልዕልና መነጋገር እንችላለን ማለት ነው። በሀሳብ ልዕልና መነጋገር እንችላለን። ከልብ ነው የምወዶት። እንግዲህ ለንግግሬ ይቅርታ፣ እኔን ገዳይ ምናምን ያለኝ ብዙ ነገር ስላለ እኔ ግን ቆብ ያደረጉ ሞንጆሪኖ ማለት ፖለቲከኛ የሆኑ እናት ኖት ማለት ነው በአጭር አማርኛ ከትህትና ጋር። እንግዲህ አሁንም ካጠፋው ልክ እንደ እርሱ ፖለቲካ ለስራ። በነገራችን ላይ መጽሐፍ ቅዱስ ቃለ እግዚአብሔርን ካወቁ ፖለቲካው ምናምንቴ ነው የሚሆኑበት። በነገራችን ላይ ሚዲያ ምናምንቴ ነው የሚሆኑበት። እኔ የትኛውም ሚዲያ ስጋበዝ ተዘጋጅቼ ገብቼ አላውቅም፣ ጸልዬ እንጂ። በነገራችን ላይ ከዛ በተረፈ አሁን እዚህ live ስገባ በምን ያህል ፍርሃትና መንቀጥቀጥ እንደምገባ እሱ ነው የሚያየው፣ እሱ ያያል። ሚዲያ ስላለኝ እንደፈለግኩ የምቦተለክበት አይደለም። እና እውነታው ይሄ ነው እና ልክ አይደሉም። እና መልሰው በደንብ ይዩት። ይሄው እንግዲህ ባልሰሩት ስራ ላሉት ይኸው በአደባባይ ያለ ቪዲዮ ነው። እና ምን ማድረግ እችላለሁ እንግዲህ ቻለው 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 አንተ ስደተኛ እያልኩ ነግረዋለሁ። እሺ አንዳንድ እንግዶች ካልገባን እያላችሁኝ ነው እና አላቃችሁም። ስለማላቃችሁ በዚህ ጉዳይ ደግሞ እኔ ስለተጠየቅኩኝ መልስ መስጠት ያለብኝም እኔ ነኝ። እኔ ቢኒያም መልስ መስጠት ስለምችል ማለት ነው። እና ገብታችሁ እማወይን እንድትቀጠቅጡ እድል አልሰጣችሁም ማለት ነው። እሺ አዎ መመረቅ የለበትም። ልክ ነው፣ መመረቅ የለበትም። B7 አዎ፣ ቅድሚያ የትግራይ አንድ ማድረግ ነው የሚጠበቅበት። የሀገረ ስብከቱ የዛ ሀገር ሊቀ ጳጳስ ነው ይህን ነገር facilitate ማድረግ ያለበት። ይህ የቤተ ክርስቲያን ትምህርት ነው። ይህ የቤተ ክርስቲያን ትምህርት ነው። መጣ ደግሞ አንዱ ኢየሱስ ጌታ ነው ይላል። እሺ ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እኔ ነገርኳችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያንን በቃ አይቻት ነው የመጣሁት። በቃ ነግሬያችኋለሁ እኮ ቀድሜ እኮ ከ70 ሚሊየን ህዝብ 69.999 ኦርቶዶክስ ልክ አይደለችም ቢለኝ እኔ ብቻዬን ቀርቼ ኦርቶዶክስ በመሆኑ ነገራችን ላይ እብሪት አይደለም ነገራችሁ። አሁን ልታሳቅቁኝ አትሞክሩ። ገንዘብ ተቀብሎ ነው ምናምን ምናምን ነውር ነው። ደግሞ ለመናገር እስራኤል ሀገር መጥቼ እንኳን እርሱ ውሃ ገዝተውልኛል። እንደው ናቢኒ ብለው ሰላም ብለውኛል። እኔ እንግዲህ አንድ እናት ግን እሳቸው ከሆኑ ካልሆኑ አላውቅም እንጂ እንትን ቤተ ክርስቲያን ግቢ ውስጥ የሚኖሩ ምግብ ተዘጋጅቶ እራት ግብዣ አድርጋችሁልኛል። እርሶ የሆኑ ግን እርሶ የሆኑ ያደራ እንግዲህ በጎረስኩ እጄ ተነከስኩ እንዳይሉኝ እርሶ ከሆኑ ማለት ነው ከአስተዳዳሪው ጋር ሆናችሁ እራት ጋብዛችሁኛል እና ከሆኑ ማለት ነው። እና ይቅርታ ግን አይባልም እንደዚህ። ደግሞ በጣም ነው የሚሰብረኝ እንደዚህ አይነት ነገር። እንደ ሰው አልሰበርም እንጂ ያው ከውፍረት የተነሳ ገገማ ስለሆንኩ ነው እንጂ በጣም እኮ ነው የሚሰብረው። በነገራችን ላይ በጣም እኮ ነው የሚሰብረው። እውነቴን እኮ ነው የምነግራችሁ። ገንዘብ ተቀብለ አንተ ማለት እንዲነ እንዲነ ተብሎ ጀጅ መደረግ በቃ እንዲነ ብሎ የማይባል ነገር ሰው ላይ ምንም እኔ መስቀሌን በራሴ እየጨለጥኩ ነው። ነገ ልሞት እችላለሁ፣ ግን ልቤ ያዝናል። ለምን ከትግራይ ህዝብ ጋር ለምን እኔ ሄዱ እኔ ሰፈር ከትግራይ ህዝብ ጋር ያደረግኩትን ወረዳ 5 ልደታ ላይ አስተዳደር የትግራይ ህዝቦች ሲገፉ እዛ ልደታ ላይ ምን እንዳደረግኩ ሂዱና ጠይቁ። በጦርነቱ ጊዜ ይታዘቧቸዋል። የትግራይ ተወላጆች ይታዘቧቸዋል። እዚህ ያሉ የትግራይ ልጆች ይታዘቧቸዋል። በነገራችን ላይ ግን እንደዚህ አይነት ነገር በቃ እኔ እኮ አባታችን ልክ አይደሉም ነው ያልኩት። ልክ አይደሉም ነው ያልኩት። እና ይሄ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። የእሳቸውን ቪዲዮም የእኔም ሁለቱም ቪዲዮ በሁለቱም ሚዲያዬ ላይ ነው ያስቀመጥኩት እና እሱን እዩ። በጣም ያዘንኩባችሁን ነገር ልንገራችሁ። በጣም ያዘንኩባችሁ በጣም እዚህ ቲክቶክ ላይ ያላችሁ ሰዎች በጣም ያዘንኩባችሁ፣ ዩቲዩብ ላይ ያላችሁ ሰዎች በጣም ያዘንኩባችሁ በእውነት ዝምተኛው ሞሎክሴን ጭኜ እውነት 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 ለመናገር በእውነት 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 ለመናገር 1000 ሰው እንኳን አላየሁም። በነገራችን ላይ አሁን ለሳቸው ለሞሎክሳይቱ ከባድ መልስ ቢንያም ሰጠ ምናምን የሚል thumbnail ብሰራ ሁሌም እኮ ገብተህ ነው የምታየው። ሁሌም ገብተህ ነው የምታየው። እኔ ደግሞ በ thumbnail የማስቀምጠው thumbnail ነው። በቃ አላማዬን ነው የማስቀምጠው። ቢኒያም ለምናምን ከባድ መልስ ሰጠ ቢል ብዙዎቻችሁ ላጥ ብላችሁ ምንድን ነው? ግን ዝምተኛው ሞሎክሴ ተመልከቱ እና እንደዚህ መሰል እንትኖች ምናልባት ቪዲዮ ዩቲዩብ ሊያጠቃ ይችላል። ምክንያቱም ከአረብኛ ወደ እንግሊዘኛ፣ ከእንግሊዘኛ ወደ አማርኛ፣ ከዛ ወደኛ እየተረጎምን ስለሆነ strike ጭምር ልናስተናግድ እንችላለን። ግን የአባታችንን ቡራኬ ብንቀበል ይገባል። ከረባት ሲጎትቱ አላያችኋቸው? አቤት ጭካኔያቸው! እንደዚህ አይነት አባቶችን እግዚአብሔር ያብዛልን እና ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እሺ፣ አጠፋው አጠፋው ካጠፋው እስኪ ምከሩኝ፣ እስኪ በጽሁፍ ምከሩኝ፣ በጽሁፍ ምከሩኝ፣ በእንትን ሳይሆን በጽሁፍ ምከሩኝ እና እዛም ገንዘብ ተቀብሎ ኦርቶዶክስ ሆነ ይሉኛል። እዚህም ኦርቶዶክስ ገንዘብ እየተቀበለ አባቶችን ሰደበ። ነውር አይደል እንዴ? ልክ የከፈላችሁ አይመስልም? እንትን የሆነ እውነትን ስደግፍ ስንት ከፍሎ ነው እንትና ትላላችሁ። የሆነ ነገር ስናገር የሆነ ሰው ልክ አይደለም ብዬ ስናገር እና እኔ ተው ተው፣ በእውነት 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 ተው ተው። ቢያንስ እኮ እንዴ ምን አጠፋው? ምን አጠፋው? በቃ ቅዱስነታቸው ተሳስተዋል ነው ያልኩት። ይህ ደግሞ በቃ እኮ ዳዊት ያን ጥፋት ሲያጠፋ አንድ ተራ ሰው እኮ ነው የተነሳ። ደግሞ እንዲህ አይነት ነገር ልክ አይደለም ለማለት እኮ እናቴ እርስዎ እንዳሉት የቤተ ክርስቲያን ስርዓት ልጅነት ነው የሚጠየቀው። በነገር ብቻ የምናገረው እውነት ብቻ ይሁን እናቴ። አቢሲኒያ እስቲ ዝማሬ ዘምርልንና እንጨርስ። ውፍረት ቀንስ ይሉኛል። እንደው እነዚህ ሰዎች ደግሞ ምንድን ነው ውፍረት የምቀንሰው? ሰሙ ውፍረት እሺ፣ እንግዲህ ምን አድርጌ ልቀንስ? እኔ በቀን ስንቴ እንደምበላ ታውቃላችሁ? ንገሩኝ እስኪ። ምን ላድርገው? የሰውነት እኮ ደግ ነው። ያለ እግዚአብሔር ፍቃድ የበላ የጠጣ ተድላንስ የቀመሰ ማን ነው? እና እኔ ምን ላድርገው? እሺ አቢሲኒያም ሄደ። አንድ መዝሙር ልጋብዛችሁና ከዛ በኋላ ልጨርስ። አደለ? አቢሲኒያ ልዘምር ከቻልክ ምልክት ስጠኝ። ትችላለህ?